አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጅ ሕይወትም ምንም አይነት ደንታ እንደሌላቸው ያሳዩበት ነው ሲል አምነስቲ ኢንተርናሽናል አስታወቀ። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጅ ሕይወት ምንም አይነት ደንታ እንደሌላቸው ያሳዩበት ነው ሲሉ ገልጸዋል። ዳይሬክተሯ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ሕጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ እንደሆነም ተናግረዋል። አምነስቲ ኢንተርናሽናል በአማራ ተወላጆች ላይ ተፈጽሟል ያለውን ጭፍጨፋ በገለልተኛ አካል እንዲጣራም መጠየቁ ታውቋል። የነዳጅ ድጎማ ተጠቃሚ ለመሆን ከተመዘገቡት ውስጥ ድጎማውን በማግኘት ላይ ያሉት ከ27 ሺህ ተሽከርካሪዎች አይበልጡም ተባለ። የታለመለት የነዳጅ ድጎማው ተግባራዊ መሆን ከጀመረ ዛሬ 16ኛ ቀኑ ላይ ይገኛል። የትራንስፖርትና ሎጂስቲክስ ሚኒስቴር በድጎማው ተጠቃሚ ይሆናሉ ብሎ ከጠበቃቸው 164 ሺህ በላይ ተሽከርካሪዎች ውስጥ በኢትዮ ቴሌኮም ሲስተም ውስጥ የተመዘገቡት 134,684 የሚሆኑት ናቸው ተብሏል። ከነዚህ ውስጥም ድጎማው እየደረሳቸው የሚገኙት 26,846 የሚሆኑት እንደሆኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል። በነዳጅ ድጎማው ተጠቃሚ ለመሆን ተመዝግበው ድጎማውን ማግኘት ያልቻሉ አሽከርካሪዎች እንዳሉ ዋና ስራ አስፈጻሚዋ አንስተው ይህም የመጣው አስፈላጊ የሆነ የአሽከርካሪዎች ዳታ በሲስተሙ ላይ ተሟልቶ ባለመግባቱ ነው ተብሏል። እስካሁንም በቴሌብር ከነዳጅ ግብይት ጋር በተያያዘ 104 ሚሊዮን ብር ዝውውር እንደተደረገበት ገልጸው ከዚህ ውስጥም 95 ሚሊዮን ብር በላይ የሚሆነው የድጎማው አካል ነው ሲሉ ተናግረዋል። የነዳጅ ድጎማው ተግባራዊ በማድረግ በኩል እስካሁን 974 የነዳጅ ማደያዎች የተመዘገቡ ሲሆን ከነዚህ ውስጥም 609 የሚሆኑት አገልግሎቱን እየሰጡ እንደሚገኙ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤት እያካሄደ ባለው ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ለ2015 በጀት 46 ቢሊዮን 316 ሚሊዮን 524,693 ብር በጀት አጽድቋል። ምክር ቤቱ ለ2015 በጀት ዓመት ለልማትና መልካም አስተዳደር ስራዎች ማስፈጸሚያ የሚውል በጀት ዛሬ አጽድቋል። በበጀት ዓመቱ ለሚከናወኑ የክልሉ መንግስት ስራዎችና አገልግሎት ወጪ የሚሆነውን በጀት በዋናነት ከፌዴራል መንግስትና የክልሉ መንግስት ከሚያገኘው ገቢ የሚሸፈን ይሆናል። ከውስጥ ገቢ 17 ቢሊዮን 918 ሚሊዮን 875,285፣ ከፌዴራል መንግስት ድጎማና ሌሎች 28 ቢሊዮን 298 ሚሊዮን 690,029፣ ከውጭ እርዳታ 98 ሚሊዮን 959,379 ብር በጀት ጸድቋል። ከዚህ አጠቃላይ በጀት ውስጥ 3.8 ሚሊዮን ለክልሉ ማዕከል መስሪያ ቤቶች፣ 37.4 ቢሊዮን ለዞኖችና ልዩ ወረዳዎች፣ 1.8 ቢሊዮን ለዘላቂ ልማት ግቦች ማስፈጸሚያ፣ 3 ቢሊዮን ለክልላዊ ፕሮግራሞችና 200 ሚሊዮን ለክልሉ መጠባበቂያ የሚውል ነው ተብሏል። የክልሉ ምክር ቤት የቀረበለትን በጀት በሙሉ ድምጽ ማጽደቁን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል።
ሶማሊያ የምስራቅ አፍሪካ የጋራ ገበያን እንደምትቀላቀል ፕሬዝዳንቷ ገልጸዋል። ፕሬዝዳንት ሐሰን ሼህ መሐመድ ፕሬዝዳንት ፈርማጆን በመተካት ነው በቅርቡ ፕሬዝዳንት ሆነው የተመረጡት። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሀገራቸው የምስራቅ አፍሪካ የጋራ ገበያን መቀላቀል እንደምትፈልግም አረጋግጠዋል። ፕሬዝዳንቱ ይህንን ያሉት በታንዛኒያ በተዘጋጀው የጋራ ገበያ ስብሰባ ላይ መሆኑም ተገልጿል። ፕሬዝዳንት ሐሰን ሼህ መሐመድ የምስራቅ አፍሪካ የጋራ ገበያ አባል ሀገራት ለሶማሊያ ላደረጉት ድጋፍ ምስጋና ማቅረባቸውን ጽሕፈት ቤታቸው አስታውቋል። ሀገራቱ ሰላምና መረጋጋት ወታደር በመላክ ጭምር አጋርነታቸውን በማሳየታቸው ፕሬዝዳንቱ ምስጋናቸውን አቅርበዋል። ፕሬዝዳንት ሐሰን ሼህ መሐመድ የጋራ ገበያ ስብሰባን የተከታተሉት ትናንት ምሽት ሲሆን ዋና ጸሐፊው ፔተር ሙቱኮ ማቱካ አቀባበል አድርገውላቸዋል። ፕሬዝዳንት ሐሰን ሼህ መሐመድ የጋራ ገበያውን ስብሰባ የተከታተሉት ትላንት ምሽት ሲሆን ዋና ጸሐፊው ፔተር ሙቱኮ አቀባበል አድርገውላቸው ነበር። ፕሬዝዳንቱ የምሽት የጋራ ገበያው አባል ሀገራት ስብሰባ ላይ ልዩ እንግዳ እንደነበሩም ታውቋል። በአሩሹማ ከተማ በተካሄደው 22ኛው የምስራቅ አፍሪካ የጋራ ገበያ አባል ሀገራት ጉባኤ ላይ ፕሬዚዳንት ሐሰን ሼህ መሐመድ የሶማሊያን የተፈጥሮና ሰው ሰራሽ የሀብት እድሎችንም ጠቅሰዋል። የምስራቅ አፍሪካ ሀገራት የማደግ እጣ የተያያዘ እንደሆነ ነው የሶማሊያው ፕሬዚዳንት በመድረኩ ላይ የተናገሩት። ፕሬዚዳንት ሐሰን ሼህ መሐመድ የመንግስታቸው የመጀመሪያ ትኩረት ሰላምና መረጋጋትን ማረጋገጥ መሆኑ መግለጻቸው የሚታወስ ነው። ድሮፓዲ ሙርሙ 15ኛዋ የህንድ ፕሬዝዳንት ሆነው መመረጣቸው ተነገረ። በፕሬዝዳንታዊ ምርጫ ሁለት እጩዎች ቀርበው እንደነበረም ታውቋል። በዚህም ድሮፓዲ ሙርሙ 15ኛዋ የህንድ ፕሬዝዳንት ሆነው መመረጣቸው ታውቀዋል። በህንድ በተካሄደው ፕሬዝዳንታዊ ምርጫ ድሮፓዲ ሙርሙ የሀገሪቱ ፕሬዝዳንት ሆነው መመረጣቸውን ሮይተርስ በዘገባው አመላክተዋል። ተመራጯ ፕሬዝዳንት በህንድ ታሪክ ከሀገሪቱ ነባር ጎሳዎች መካከል የመጀመሪያዋ ፖለቲከኛ እንደሚያደርጋትም ታውቋል። ምርጫው ላይ የተቃዋሚ ፓርቲ እጩ ሆነው የተወዳደሩት ያሽዋት ሲንግ ከገዢው ፓርቲ እጩ ሆነው በቀረቡበት ሙርሙ ተበልጠዋል። ተመራጯ ፕሬዝዳንት በህንድ ታሪክ ሁለተኛዋ ሴት ፕሬዝዳንት ሆነው መመረጣቸው ነው የተገለጸው። ህንድን ላለፉት 6 ዓመታት በፕሬዝዳንትነት የመሩት ተሰናባቹ ፕሬዝዳንት ራምናት ኮቪንድ ስልጣናቸውን ከ2 ቀናት በኋላ ለተመራጯ ፕሬዝዳንት ሙርሙ ያስረክባሉ ተብሏል። የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ተመራጯ ፕሬዝዳንት ሙርሙ በኒው ዴልሂ ከተማ ባለው መኖሪያ ቤታቸው በማምራት እንኳን ደስ አላችሁ ማለታቸውን ዘገባው አክሏል። ጠቅላይ ሚኒስትሩ ከተመራጯ ፕሬዝዳንት ጉብኝታቸው በኋላም ህንድ ያሉ ሲሆን ህንድ ከነባር ጎሳዎቿ ፕሬዝዳንቷን በመምረጧ ትኮራለች ሲሉ በትዊተር ገጻቸው ላይ አስፍረዋል። እስራኤል የአየር ድብደባ እንደተፈጸመባት ሶሪያ ገለጸች። የእስራኤል አየር ኃይል በደማስቆ ከተማና በጎላን ተራራዎች ላይ ጥቃት መፈጸሙም ታውቋል። የእስራኤል አየር ኃይል በደማስቆና በጎላን ተራሮች ላይ የአየር ድብደባ መፈጸሙን ሶሪያ አስታውቃለች። የሶሪያ መንግስት የመገናኛ ብዙሃን ይዘው በወጡት መግለጫ የእስራኤል አየር ጥቃት ዛሬ ማለዳ ላይ መፈጸሙንም አስታውቀዋል። በሶሪያ ዋና ከተማ ደማስቆ ላይ የተቃጣው የአየር ድብደባ የሶሪያ የአየር መከላከያ ምላሽ እየሰጠ መሆኑም ተገልጿል። የሶሪያ የዜና አገልግሎት ሱና በበኩሉ የእስራኤል አየር ኃይል ዛሬ ማለዳ ላይ በአወዛጋቢው የጎላን ተራራና በተወሰኑ የደማስቆ ከተማ ስፍራዎች ላይ የአየር ድብደባ ጥቃት መፈጸሙንም አስታውቋል። የእስራኤል አየር ኃይል ከአየር ላይ ሚሳኤሎችን እያስወነጨፈ ሲሆን አብዛኞቹም በአየር መከላከያ ስርዓት እንዲከሽፉ መደረጉም ሱና ዘግቦታል። እስራኤል የፈጸመችውን የአየር ጥቃትም ተከትሎ ሶስት የሶሪያ ወታደሮች መገደላቸውንና ሰባቱ ደግሞ መቁሰላቸውን የዘገባው ሱና በንብረት ላይ ጉዳት መድረሱንም አስታውቋል። ስለ አየር ድብደባው በእስራኤል በኩል እስካሁን የተባለ ነገር ግን የለም። እስራኤል ባለፉት ዓመታት በሶሪያ ላይ በመቶዎች የሚቆጠሩ የአየር ጥቃቶችን እንደፈጸመች የሚነገር ሲሆን ከነዚህ ውስጥም እውቅና የሰጠችው ለጥቂቶቹ ብቻ እንደሆነም ታውቋል። በፈረንጆቹ 2020 ብቻ በሶሪያ ላይ ከ39 በላይ የአየር ድብደባዎች ፈጽማለች የተባለ ሲሆን እስራኤል የአየር ድብደባው ኢላማው በሶሪያ ድንበር ውስጥ የሚንቀሳቀሱ የኢራን ሚሊሻዎችን ኢላማ ያደረገ ነው ተብሏል። በዩክሬን ከ15,000 በላይ የሩሲያ ወታደሮች መገደላቸውን ሲአይኤ አስታወቀ። የአሜሪካ የስለላ ድርጅት ወይም ሲአይኤ ስለ ሩሲያና ዩክሬን ጦርነትና ስለ ፕሬዝዳንት ቭላዲሚር ፑቲን ተናግሯል።
በኮሎራዶ በተካሄደው የደህንነት ጉባኤ ላይ እንዳሉት ሩሲያ ከዩክሬን ጋር እያካሄደችው ባለው ጦርነት 15,000 ወታደሮቿ ተገድለውባታል ብለዋል። ፕሬዚዳንት ፑቲን በዩክሬን ጦርነት ምክንያት ኔቶን የመበታተን እቅዳቸው የተሳሳተ እንደነበር ዳይሬክተሩ ገልጸዋል። ዋና ዳይሬክተሩ ዊሊያም በርንስ አክለውም ፕሬዚዳንት ፑቲን ጤነኛ ለመምሰል እየሞከሩ እንደሆነ እየተወራ ቢሆንም ተቋማቸው ግን ይህንን የሚያመለክት መረጃ እንደሌለው አንስተዋል። የአሜሪካ የስለላ ተቋም ኃላፊ ፑቲንን የተመለከተ መረጃ የሰጡት ሀገራቸው ተጨማሪ የጦር መሳሪያ ድጋፍ እንደምታደርግ በገለጸችበት ወቅት ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን 70ኛ ዓመታቸው ሲሆን አሁን ስላለው ጤንነታቸው አሜሪካ ምንም መረጃ እንደሌላትም ተገልጿል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሀገራቸው ጦር ኢላማ በምስራቅ ዩክሬን ብቻ ትላንት መግለጻቸው ይታወሳል። ሚኒስተሩ የሀገራቸው ጦር ኢላማም በምስራቃዊ ዩክሬንን ብቻ እንደማይሆን መግለጻቸውን ሞስኮ በሌሎች የዩክሬን አካባቢዎች ጥቃት ልትሰነዝር እንደምትችልም ፍንጭ እየሰጠ ነው ተብሏል።